ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። የዛሬ ቪዲዮአችን ሆዳችንን እጥብ አድርጎ ከተለያዩ toxic ከሚባሉ፣ ከተለያዩ መርዛማ ነገሮች የሚያጸዳልንን እናም ደግሞ በርካታ የሚባሉ የጤና ጥቅሞችን ይዞ የሚገኘውን የ cucumber ወይንም የኪያር የጤና ጥቅሞችንና የነጭ ሽንኩርት ውሃን ወይንም ሻዩን የምንጠጣ ከሆነ የምናገኛቸውን አስገራሚ፣ ከዚህ በኋላ ይህንን ከሰማችሁ በኋላ በእውነት ትኩረት ሰጥታችሁት ለማግኘት በየቀኑ ለመመገብና ለመጠጣት ትኩረት እንሰጠዋለን ብዬ አስባለሁ። የእነዚህን ጥቅሞች እና አጠቃቀሙን ነው ይዤላችሁ የመጣሁት። እስከ መጨረሻ ከኔ ጋር ቆዩ። ከቆያችሁ በኋላ ደግሞ ጊዜና ሰዓት ሰጥታችሁት አንብባችሁ በየቀኑ ለማግኘት ለመጠጣት at least በሳምንት 3-4 ቀን ሁሌ ለመመገብ እንሞክርላችኋለሁ። ከተገኘ በተቻለን አቅም በተለይ ነጭ ሽንኩርትን እናጣለን ብዬ አላስብም። ኪያርንም ደግሞ ትኩረት ከሰጠነው የሚገኝ ይመስለኛል። ወደ ጥቅሞቹ እንገባለን። ውድ ተመልካቾቼ፣ በተለይ ከኪያር እንጀምራለን። ከዛ በኋላ ወደ ነጭ ሽንኩርት ውሃና ሻዩን እንዴት እንደምንጠጣ፣ ጥቅሞቹ ምን ምንድን ናቸው የሚለውን ወደ በኋላ ላይ እናየዋለን። ወደ ኪያሩ ስንገባ በተለይ ለእኛ ለሴቶች ለእህቶቼ፣ ለወንዶችም እኩል የሆነ ስራ እየሰራ ግን እኛ ደግሞ የበለጠ ተጎጂዎች ነን ብዬ፣ ተጠቂዎች ነን ብዬ የማስበው ምንድን ነው? የተለያዩ የቫይታሚንስ እጥረቶች ከጸጉር መርገፍ ሊሆን ይችላል፣ ከጥፍራችን ሊሆን ይችላል፣ ከቆዳ መቆርፈድ ሊሆን ይችላል፣ አይናችን ስር መጥቆር፣ እነዚህ ነገሮች እያሳሰቡን ዝም ብለን ከፋርማሲዎች የምንገዛቸው ነገሮች፣ የተለያዩ ክሬሞች፣ የተለያዩ ቫይታሚንሶች፣ የምን ቫይታሚንስ እጥረት እንዳለብን ራሱ ሳናውቅ በ guess በግምት የምንጠቀማቸው ነገሮች አሉና በተለይ በተለይ የውሃ መጠጣት ችሎታ ወይንም አቅሙ የሌለን፣ ውሃ አይጠማኝም፣ ውሃ አያሰኘኝም፣ ውሃ ብዙም አልወደም የምንል ውድ እህቶቼ እዚህ ጋር ትኩረት ልሰጡት ይገባል። በጣም ብዙ የሆነ የውሃ content ኦችን ወይንም ደግሞ በጣም ጠቃሚ የሚባሉ የቫይታሚንስ እጥረት ካለብን እነዚህ ቫይታሚንሶች ይተኩልናል። ለምሳሌ ቫይታሚን ሲ ያለው፣ ቫይታሚን ሲን በብዛት የሚመገቡ ሰዎች የበሽታ መቋቋምና የበሽታ መከላከል አቅማቸው በጣም high ነው። በዛ ላይ የቆዳ ውበታቸው እንደዛውም ነው። ይህንን cover ያደርግልናል ማለት ነው። ሌላኛው ደግሞ ቫይታሚን ኬ ያለው፣ ቫይታሚን ቢ ያለው፣ ቫይታሚን ኤ ያለው ማለት ነው። እነዚህ እጥረቶች ቢያጋጥሙን ሄደን በ guess ከምንገዛ፣ በግምት ዝም ብለን መድኃኒቶችን ከምንውጥ በዚህ ውስጥ መተካት እንችላለን ማለት ነው። ሌላኛው ውሃ ለማንጠጣ ውድ እህት ወንድሞቼ፣ በጣም በጣም በውሃ የተሞላ፣ በጣም የውሃን ቦታ መተካት የሚችል፣ በቀን አንድ ከአንድ በላይ ብንበላው ምንም አይነት ጉዳት የማያስከትል cucumber ነውና ውሃ ውስጥ ዘፍዝፈን ሊሆን ይችላል። እንደዚሁ በሰላጣ መልኩ እንዲሁ ደስ ባላችሁ መልኩ መጠጣት ትችላላችሁ፣ መብላት ትችላላችሁ። ከዛ በኋላ አንድ ቦታ እንዳነበብኩት እንደውም ገላችንን፣ ቆዳችንን፣ ጸጉራችንን ለማስደሰት ከፈለጋችሁ cucumber ን በየቀኑ ኪያርን ተመገቡ ይላልና ቆዳችን፣ የአይናችን ስር፣ የጸጉር ችግር፣ የጥፍር ችግር፣ እነዚህ ነገሮች በአጠቃላይ ደስተኛ እየሆኑ እያማሩ እየተተኩ በሂደት በሂደት ለውጥ እያየን እንመጣለንና የተለያዩ መርዛማ toxic የሚባሉ ከአየር ብክለት፣ ከምንበላቸው፣ ከመጨናነቅ የሚመጡ እነዚህ መጥፎ ኬሚካሎችን ያጸዳልናልና cucumber ን በሰላጣ መልኩ በፈለጋችሁ ሰዓት፣ በሚመቻችሁ ሰዓት፣ በባዶ ሆድ ከምግብ በኋላ ምናምን የለውምና በተመቻችሁ ሰዓት እንደ fruit እንደ vegetables መጠቀም ስለምንችል ብቻ ለመጠቀም እንሞክር። በየቀኑ አንድ ሙሉን ብንበላ በዛ አይባልም። ግማሽም ለማግኘት እንጣር ብቻ፣ ሁለትም ካገኘን አንዱንም ካገኘን በአጠቃላይ ወደ ውስጥ ለማስገባት እንሞክር እላችኋለሁ። የሚቀጥለው ደግሞ የነጭ ሽንኩርት ውሃ ወይንም ሻዩን ስንጠጣ የምናገኘው የጤና ጥቅሞችን ነው። ነጭ ሽንኩርት እንግዲህ እንደሚታወቀው medicine ይሉታል ወይንም መድኃኒት በአጠቃላይ ማለት ነው። የተለያዩ የካንሰር በሽታዎች፣ በጣም በርካታ የሚባሉ ከካንሰር በሽታዎች ይከላከልልናል። ይከላከላል ማለት ሲያመን የሆነ ችግር ሲደርስብን ሮጠን ማዋጥ ሳይሆን በሰላሙ ጊዜ የሚበሉ፣ በሰላሙ ጊዜ እነዚህ ጠቃሚ የሚባሉ ነገሮችን የሚጠቀሙ ሰዎች ናቸው። እንግዲህ ችግር ሲመጣ ያንን ችግር ቶሎ እንዳንወድቅ፣ ቶሎ እጅ እንዳንሰጥ የሚረዳን በሰላሙ ጊዜ የሚጠቀሙ ሰዎች ናቸውና አሁን ደህና በሆንበት ሰዓት እንጠቀምላችኋለሁ። የነጭ ሽንኩርት ዋና ዋና ጥቅሙ አጠቃቀሙን ላካፍላችሁ። በአንደኛ ደረጃ ነጭ ሽንኩርት ማለት anti fungus፣ antivirus ወይንም ደግሞ የቫይረሶች፣ የፈንገሶች፣ የ anti inflammation ወይንም የተለያዩ የሚታዩ የማይታዩ እብጠቶች፣ እብጠት ነው እንግዲህ አብዛኛው ጊዜ የትላልቅ በሽታ የካንሰር በሽታ ችግሮችን የሚያስከትሉት የማይታዩ የውስጥ እብጠቶች፣ የውስጥ እጢዎች፣ እነዚህ ነገሮች እንዳይከተሉ ትልቁን ሚና ይጫወታል። ለቆዳችን ውበት፣ አስም በሽታን ለመከላከል የተለያዩ ቫይታሚንስና ከባድ የሚባሉ ወሳኝ የሚባሉ nutrient ኦችን ይዞ ይገኛል። ለምሳሌ ቫይታሚን B1፣ ቫይታሚን B6፣ ቫይታሚን C። ትልቁ የነጭ ሽንኩርት ስራ ደግሞ የአተነፋፈስ ችግር ላለብን፣ ትንሽ ሮጠን የሚደክመን፣ ትንሽ ደረጃ ስንወጣ የሚደክመን፣ ቁጭ ብለንም ትንፋሻችን ላይ መተንፈስ ለሚከብደን አተነፋፈስ ችግር፣ በአጠቃላይ ከልባችን እስከ ቱቦ ከላይ ያለው አንገታችን ቱቦ ላይ ያሉ አንጀቶቻችን ላይ ያሉ ችግሮችን፣ mucus የሚባሉ እነዚህ የተከማቹ ቆሻሻዎችን የምናውቃቸውና የማናውቃቸው የተለያዩ ችግሮችን ጽድት ያደርግልናል። እና አብዛኛው ሰዎች ማታ ማታ ወይንም በባዶ ሆዳችን ቢጠጣ ይሻላል ሻዩን ይላሉ። ሞቅ ያለ ውሃ። በነገራችን ላይ ነጭ ሽንኩርት ሲፈላ ትንሽ እሳት ሲነካው የያዘውን ጠቃሚ የሚባሉ ንጥረ ነገሮችን ቶሎ የመልቀቅ የማጣት ችሎታ ስላለው በተቻለን አቅም እሳት ላይ ላለማቆየት እንሞክር። ለወጥ ለምናምን አድርገን ቁልት አድርገን ነው በጣም አቁላልተነው የምንሰራው ነገር ለሽታ ለጣዕም ሊኖረው ይችላል። ግን ጥሩ content ኡን ጥሩ ጠቃሚ ነገሮችን ንጥረ ነገሮችን አጥቷል። ዜሮ ነው፣ ምንም ጥቅም የለውም። ለዘመናት ለዘመናት አብስለን የምንበላ ሰዎች የጣዕሙ ነገር እንጂ የጥቅሙ ተካፋይ አንሆንም። ስለዚህ የጥቅሙ ተካፋይ ለመሆን በመጀመሪያ ጥሩ የሚባሉ organic ከቻይና ሱቆች፣ ከዝም ብሎ ሱቆች፣ በተለይ ያደጉ ሀገራት ያለን ሰዎች ከዝም ብሎ ሱቆች በርካሽ የሚሸጠው ጥቅሞቹን ላይኖረው ይችላል። ዝም ብለው ያሳደጉት ስለሆነ በተቻለ መጠን በተቻለን አቅም ለመጠጣት ስንሞክር፣ ለመድኃኒትነት ስናስበው፣ ለቅመም ሳይሆን ለ medicine ነት ስናስበው organic ኡን አንድ ራስ ገዝተን በየቀኑ አንድ ፍሬን ለማግኘት at least በሳምንት 3 ወይንም 4 ቀን፣ ሳምንቱን ሙሉ ለማግኘት ባንችልም በሳምንት 3 እና 4 ቀን ለማግኘት እንሞክር። Organic የሚባለውን ውድም ቢሆን አንድ ራስ እንግዛ። ጭፍለቅለቅ አድርገን ቀጥቀጥ አድርገን የፈላ ውሃ አናቱ ላይ እንጨምርበት፣ እሳት ላይ ሳንጥደው ማለት ነው። ከዛ በኋላ እንጠጣው። ሽታው ለምትጠሉ ውድ እህቶቼ ከዋጥነው በኋላ ወተት መጠጣት እንችላለን። ወተቱ ያረጋጋዋል፣ መጥፎ ሽታ እንዳይወጣ ያደርገዋል። ሁለተኛ ደግሞ ቡና፣ በቡና መግሞጥመጥ ወይንም አንድ ፍሬ ቡና ማኘክ። ቡና ለማትወዱ ሰዎች ግን ውሃ ወይንም ሎሚ ወይንም cucumber በመዋጥ cucumber refresh ያደርጋል፣ ሽታችን ያማረ እንዲሆን ያደርግልናል። እና እንደዛ መሸወድ ይቻላል። ማታም ጠጥተን መተኛት ይቻላል። ምን አባቱ ቢሸትስ ዋናው ጥቅሙ ነው። የተለያዩ በርካታ ከምላችሁ በላይ የሚገርም የጤና ጥቅሞች አሉት። ከተለያዩ በሽታዎች ለመጠበቅ፣ immune system ኣችንን boost ለማድረግ ወይንም ዝም ብለን እንዳንወድቅ ከበሽታዎች ጋር እንድንቋቋም፣ immune system boost ማድረግ ማለት በሽታ እንዳይጥለን ማድረግ ወይንም ደግሞ እንድንቋቋም የማድረግ ችሎታው በጣም ሰፊ ነው። ኛው እንግዲህ ለጸጉራችንም ለተለያዩ ለቆዳችን ውበትና ይሄ ደም clot ወይንም የደም መርጋት እንዳይከሰት ያደርጋል። የተፋጠነ የተቀላጠፈ ጤናማ የሆነ የደም ዝውውር እንዲኖረን ያደርግልናል። መጠቀም የሌለባቸው አንድ ሁለት ሶስት ሰዎች አሉ። እነሱም ደግሞ የደም ችግር ያለባቸው፣ የደም መቅጠን፣ የደም መርጋት፣ እነዚህ ከደም ጋር የተያያዙ ችግር ያለባቸው እህት ወንድሞቼ ካላችሁ ከዶክተራችሁ ጋር መማከር ያስፈልገናል። ሌላኛው ደግሞ surgery ለመሆን የተቃረቡ ወይንም ቀጠሮ ይዘን ሀሳቡ ካለን ነጭ ሽንኩርትን ብመገብ እንዴት ነው ብለን ከሰው ሰው ይለያያልና ጥናቶች እንደዛ ይላሉ ብናማክር፣ የነስር ዝም ብሎ የሚነስረው ሰው ካለም ከደምን እንዲቀላጠፍ የደም ችግሮችን improve ያደርጋል። ቢሆንም ግን ሐኪሞችን ማማከር ጥሩ ነው። ዝም ብሎ የሚነስረን ሰዎች ከደም ጋር የሆኑ ችግሮች ካሉብን ዶክተር ከነገረን፣ ከዚህም በፊት መድኃኒት የምንውጥ ከሆነ፣ surgery ለመሆን ዝግጁ ከሆነን የነጭ ሽንኩርት ወይ ሻዩን ውሃውን እንደ መድኃኒትነት ለመጠቀም እንዴት ነው ብለን ባለሙያን እናማክርላችኋለሁ። እንደተጠቀማችሁበት ባለሙሉ ተስፋ ነኝ። የ cucumber ሰላጣውንም ውሃውንም እንጠጣላችኋለሁ። በአጠቃላይ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።